መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ።
ያላህን ፈቃድ የፈጸመ፣ የነቢዩን ትዕዛዝ የተቀበለ እንደ ጓደኛሞቹ ሸምሰዲንና መሐመድ ዘመኑን ሁሉ ሲመረቅ ይኖራል ብንልስ? ያላህ ፈቃድ የነቢዩ ትዕዛዝ በጓደኛሞቹ ደጋግ ሰዎች አንደበት እንዲህ የሚገለጸው ነው።
ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ አንዲት ነፍስ አንጀትን ያረጠበ ሰው አሉ ኡመትን በሙሉ ሰውን በሙሉ እንዳበላ ይቆጠራል አሉ። በምድር ያላችሁ ተዛዘኑ፣ በሰማይ ያለው ደግሞ ያዝንላችኋል ይላል ቁርአኑ። እንደዚህ ነው አሉ። እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ አቅም ያላቸው ብር ያላቸው ሰዎች ድሆችን እንዲያዩ የተቸገሩትን እንዲያዩ ነው። አማና ነው፣ አደራ ነው የሰጣቸው። ይሄ ሀብት ነገ ይጠየቁበታል። ምን አረክበት? የተቸገረ ነበር። ፈጣሪ ምን ይላል መሰለ? ነገ የቂያማ ቀን በትንሳኤ ዕለት ምን ይላል? ተርቤ ነበር አላበላኸኝም፣ ተጠምቼ ነበር አላጠጣኸኝም፣ ተቸግሬ ነበር አልረዳኸኝም ብሎ ይጠይቃል አሉ። በዛን ሰዓት ላይ ደግሞ እንዴ ጌታችን አንተ ይርባሃል፣ አንተ ይጠማሃል፣ እከሌ የሚባለው ተርቦ ነበር፣ እሱን ብታየው እኮ እኔ እንዳበላህ ይቆጠራል፣ እከሌ የሚባለው ተጠምቶ ነበር፣ እሱን ብታጠጣው እኔ እንደጠጣኸኝ ይቆጠራል የሚል አንቀጽ ተቀምጧል። ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው አሉት? የቴምር ያህል ግማሽ ያበላ ሰው ሰደቃ ያደረገ ሰው አላህ ከጀሃነም እሳት ይጠብቀዋል ብለዋል።
ያው እንግዲህ በዲናችን የሚለው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ጉበት ላለው ነገር ሁሉ ያንን ጉበት ያረጠበ ለሱ ምንዳ አለው ይላል። ለእንኳን ለሰው ልጅ አይደለም ለተከበረው ለኛ ወገናችን ለእንስሳ እንኳን ማብላት በፈጣሪ ምንዳ የሚያስገኝ ስራ ነው።
የ70 ዓመት ዝሙት የምትሰራ ሴት ነበረች። ውሻ ውሃ ጠምቷት ጉድጓድ ትልሳለች። አየችና ምን አለች? እቺ ውሻ እኮ ቅድም እኔ እንደጠማኝ ጠምቷታል አለችና ከጉድጓድ ገብታ በጫማ ውሃ አምጥታ አጠጣቻት። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እንዴ ይሄም አጅር አለ እንዴ አለ። አንድን አንጀት ያረጠበ ሰው እኮ አጅሩ ከዛ በላይ ነው አሉ።
ይሄ ምንድነው? ያው እንግዲህ ሃይማኖቶች ሁሉ በአጠቃላይ የሚያዙት ምንድነው? በጎ ስራ እንድንሰራ ነው እና ይሄ የሃይማኖታችንም መገለጫ ነው። እንደዚሁም ደግሞ እናንተ በምድር ተዛዘኑ እኔ ደግሞ በሰማይ አዝንላችኋለሁ ይላል ፈጣሪያችን።
ይህ የቅዱስ ቁርአን ቃል የገባቸው ያላህ ፈቃድ በእነርሱ ይፈጸም ዘንድ የተመረጡት ሸምሰዲን አብዱል ከሪምና መሐመድ ኑር በአዲስ አበባ ጉለሌ ክፍለ ከተማ ውስጥ የሚገኘውን ብርሃነ ሕሊና ትምህርት ቤት አስፈቅደው በየቀኑ 150 ያህል ጎዳና ተዳዳሪዎችን ምሳ ሲያበሉ ከ2 ወራት በላይ አስቆጠሩ። እነዚህ ሰዎች በንግድ ስራ የሚተዳደሩ የልብ ጓደኛሞች ሲሆኑ ገንዘብ እያዋጡ ነው ድሆችን የሚመግቡት። ከእጃቸው የሚበሉት የጎዳና ተዳዳሪዎች በየዕለቱ እንዲህ እየመረቋቸው የመንፈስ እርካታም ያገኛሉ።
ከሞት ያዳኑ እነሱ ናቸው። እግዚአብሔር ይስጥልኝ እንዳለን እድሜና ጤና ይስጣቸው። ዋናው ነገር ለነሱ ማለት ነው።
ርቦን ያበሉናል፣ እንመገባለን። ውለው ይግቡ፣ እግዚአብሔር ይስጥልን፣ ጤናቸውን እድሜ ይስጥልን።
ይኸው ምግብ እየበላሁ ነው። ምሳ እየበላሁ እየጦሩኝ ነው። እኔ እግዚአብሔር ይስጥልን፣ አሁንም ኑሩልን።
አቅሜ ደካማ ነኝ። አይኔ ሁለቱም አይታየኝም። እነሱ ጋር መጥቼ ምሳን ይጎርሳለሁ። ይኑሩልን እናቴ፣ ሀገር ወራሽ ያርጋቸው፣ እግዚአብሔር ይስጣቸው።
በጣም በጣም እግዚአብሔር ይስጣቸው። ከቤተሰብ በላይ አቅፎን የያዙት እነሱ ናቸው። ህይወቴ ግን ጎዳና ውስጥ በእውነት በእውነት ነው። ይኸው ልብስ የለንም፣ ሸራ ሰጡን። በጣም የሚደነቁ ቤተሰቦች ናቸው። ሁለቱም አይለየን ነው የምለው።
እየተመገብኩ እየበላሁ ይሄው ሆዴን በእነሱ ስም እየዋለሁ ደረሰልኝ። ራብ ሞታለሁ ብዬ ነበር። ይኸው ደስተኛ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያኑርልኝ፣ እድሜ ጤናውን ይስጥልኝ። ደስ ይበላችሁ።
ሸምሰዲን ከመሐመድ ጋር እንዴት እንደተዋወቀና የጎዳና ተዳዳሪዎችን ለመመገብ መነሻ ስለሆናቸው አንድ ጎዳና ተዳዳሪ ንግግር ነገረኝ።
የምንተዋወቀው ብዙ አመታት አስቆጥሯል። ያው የምንገናኘው መስጊድ ነው። መስጊድ ነው ያገናኘን። አንድ ላይ ጀማ እንሰግዳለን። አንድ ላይ ነው ትምህርት የምንማረው፣ የመስጊድ ትምህርት ማለት ነው። በዛ አጋጣሚ ነው የተገናኘ ነውና ቤት ያላቸው ቤት ያስታውሷቸዋል፣ ቀበሌ ያስታውሷቸዋል፣ የተለያዩ ሰዎች ያስታውሷቸዋል። እኛን የሚያስታውሰን ማን አለ የሚል የሚያጭር አእምሮ የሚያጭር ንግግር ተናገረን አንዱ። ከዛ በኋላ ይሄ ነገር እንዴት እናድርገው ብለን ወደዚህ እንለውጠው ብለን እስቲ የቻልነውን ያህል እናደርግ ብለን እሱም ጋር ያለው ምንም ጋር ያለውን ከኪሳችን አውጥተን ከቤተሰባችን ቀለብ ቀንሰን እነዚህ ሰዎች እንዴት support አናደርግም ብለን ተነሳሳን። ያው ቁጥሩ እየጨመረ አሁን 150 አካባቢ ደርሰዋል። ይሄ ነው እንግዲህ ጅማሮ።
መሐመድም ስለ በጎ ስራቸው የተናገረው እንዲህ በማለት ነው።
በአቅማችን ማለት ነው ጓደኞቻችንን አስተባብረን ከዚህ ከኮሮናው ጋር በተያያዘ የሰዎችን እየመገብን እንገኛለን።
እህሉን እየገዛችሁ እዚሁ ነው የሚጋገረው? ወጡ የሚሰራው እንዴት ነው?
አዎ እዚሁ ነው። ከዛም በኋላ ያው እኛም ጓደኞቻችንን አስተባብረን ይህንን ምገባ ጀመርን። ስናየው ደግሞ የሰው ፍላጎት ከፍተኛ ስለሆነ አሁን እስከ 150 ገደማ ይደርሳል እየመገብን ያለ ነው ማለት ነው።
ጓደኛሞቹ መሐመድና ሸምሰዲን ጎዳና ተዳዳሪዎቹ ዝናብ እንዳይጎዳቸው በርካታ የላስቲክ ከለላም አድለዋቸዋል። የሰው ልጅ ሀብት የሚሰጠው ለፈተና ነው። ድሆችን ረዳ ሆይ፣ የወደቁትን አነሳ ሆይ፣ በተሰጠህ ሀብት ምን ሰራህበት ተብሎ ባላህ ዘንድ ይጠየቅበታል ብለዋል ጓደኛሞቹ። ስለዚህ ፈተናውን ላለመውደቅ ከተሰጠን ሀብት ለድሆች ማካፈልን እንወቅ።
ክፋት፣ ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣
ሰው በሰው ባይገባ ባያጋጨው ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣
ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር
ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር መተሳሰብ ቢኖር
መረዳዳት ቢኖር
ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር
የት ይደረስ ነበር?
ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ፣
በስራ ነበረ ሀገርን መጥቀሙ።
ቢሰራ ቢደክም ሁሉም ሰው ቢተጋ፣
አምላክ ችሮን ነበር የተፈጥሮን ጸጋ።
በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር፣
ማን ኧረ ማን ይደርስብን ነበር? ቢጣጣ ቢረዳዳ ሁሉም በአንድነት፣ ቢጣጣ
ቢረዳዳ ሁሉም በአንድነት፣
ቢጣጣ
ቢረዳዳ ሁሉም በአንድነት፣
ቢጣጣ
ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር መጠቃት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር መተሳሰብ ቢኖር
መረዳዳት ቢኖር
ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተማመን በሙያው በእውቀቱ፣
ስራ ባህል ቢሆን እንደ ጀግንነቱ፣
ቢጥር ቢፎካከር በልማት ጎዳና፣
ሁሉም ሲሰራ ነው የእድገት ብልጽግና።
እኛው ብንስማማ እኛው ብንፋቀር፣ የለፋ ቢወደስ የሰራ ቢከበር፣
ማን ኧረ ማን ይደርስብን ነበር? ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢፋቀር
ቢረዳዳ ሁሉም በአንድነት፣
ቢፋቀር
ቢበረታ ቢጥር በአንድነት፣
ያም ያም ቢተባበር ድህነት ባልነበር፣ ያም ያም።